አንተነህ ሀገሬ፣ አንተነህ ርስቴ፣ በእንግድነት ምድር ያለኸኝ ረፍቴ። ኢየሱስ ታምኜ ተሰማርቻለሁ፣ ባለድል ነህና ድልን እለብሳለሁ።
ቤተ ክርስቲያን አስተዳዳሪ፣ የተከበራችሁና የተወደዳችሁ አገልጋዮች፣ ካህናት፣ ወንድሞቼ፣ በዚህ ዕለት ለመልካም ስራ፣ ለተቀደሰ ተግባር እግዚአብሔር አምላካችን አድርገነው ፈጽመነው በረከትን እንድናገኝ ያዘዘውን ትእዛዝ ለመፈጸም የተሰበሰባችሁ የእግዚአብሔር ልጆች ወንድሞቼና እህቶቼ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ያለውን ሳይሆን ራሱን ሰጥቶ ያዳነን፣ የሚወዱንን ሰዎች መውደድ አቅቶን በምንቸገርበት ዓለም እየጠላነው የወደደን፣ እርቃኑን ውሎ የጸጋ ልብሳችንን ያለበሰን፣ የመጀመሪያ ሳይኖረው መጀመሪያ የተባለ፣ መጨረሻ ሳይኖረው መጨረሻ ኦሜጋ የተባለ አምላካችን ኢየሱስ ክርስቶስ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈልን ክብር ምስጋና ለስሙ ይሁን። እመቤታችን እናታችን የመዳናችን ምክንያት አስፈሪውን ጨለማ፣ ድቅድቁን ጨለማ ሲኦልን ትተን ወደሚያስደንቅ ድንቅ የብርሃን ሰገነት እንድንወጣ ምክንያት የሆነችን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን እግዚአብሔር ባከበራቸውና በሰጣቸው የጸጋ ስጦታ መጠን ክብርና ምስጋና ይድረሳቸው። መልካምነት ለራስ ነው። በሉ እስቲ። መልካምነት ለራስ ነው።
መልካምነት ለራስ ነው።
ለማን ነው? አቤት። እስቲ በዚህ ርዕስ ትንሽ መልእክት ይኖረኛል። ሐዋርያው ቅዱስ ጳውሎስ በገላትያ 6 ቁጥር 7 ላይ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ሁሉ ደግሞ መልሶ ያጭዳልና። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም ነገርን እናድርግ ይላል። መጀመሪያ ለሰው ሁሉ፣ ከዛ ለሃይማኖት ቤተሰቦች። ለሰው ሁሉ ሰው በሰብአዊነት ሊያደርግ ይችላል። ስራ ያለ እምነት ሰብአዊነት ነው። እምነት ደግሞ ያለ ስራ ሰይጣንነት ነው። ስለዚህ አምላካችን ለሰው ልጆች መልካም ነገርን አድርጓል። ሰማይን ፈጥሯል፣ ምድርን ፈጥሯል፣ ንጹሕ አየር ሰጥቶናል፣ ስጋውን ሰጥቶናል፣ ደሙን ሰጥቶናል። የስጦታ ሁሉ ባለቤት እግዚአብሔር አምላካችን ነው። እግዚአብሔር ባህሪው ለጋስነት ነው፣ መስጠት ነው፣ መቆረስ ነው። የእግዚአብሔር ስጦታ ለቀን ፀሐይን ለሌሊት ጨረቃን አይደለም። የእግዚአብሔር ስጦታ ራስን በመስጠት ብሉኝ ጠጡኝ ነው። መቼም ከዚህ የሚበልጥ ስጦታ፣ ራስን ከመስጠት የበለጠ ምንም አይነት ስጦታ የለም። አምላካችን ኢየሱስ ክርስቶስ ግን ራሱን ነው የሰጠው። ይህንን ባህሪውን፣ የመስጠትን ባህሪ፣ ለሌላው የመኖርን ባህሪ፣ የመቆረስን ባህሪ በልጆቹ ላይ እግዚአብሔር ማየት ይፈልጋል። በእኛ ላይ መመልከት ይፈልጋል። ለዛ ነው መነሻዬ ላይ መልካምነት ለራስ ነው ብዬ የተነሳሁት።
ቅዱስ ጳውሎስም ሰው የዘራውን ያንኑ መልሶ ያጭዳል። ስንዴ ዘርቶ አሸዋ ማጨድ አይቻልም። አሸዋ ዘርቶም ስንዴ ማጨድ አይቻልም። ድንጋይን ቢያጎኑት ተመልሶ ካናት ነው። ተንጋለው ቢተፉ ተመልሶ ካፉ ነው። ስለት ድጉሱን አድማ ራሱን ነው። ስራ ለሰሪው ነው፣ እሾክም ላጣሪው ነው። እሾክ የተከለውን ሰው ነው መልሶ የሚወጋው። መልካም ስራ የሚጠቅመው ባለቤቱን ነው። መጥፎ ስራም የሚጎዳው ባለቤቱን ነው። ስለዚህ ዛሬ የመጣችሁት አይደለም በሰማይ ቤት ከሞት በኋላ ስላለው ሕይወት ሳይሆን ዛሬ እንኳን በዚህ ዓለም ላይ መልካም ስራ የሰሩ ሰዎች መልካም ስራን መልካም ዘርን አጭደው ይሞታሉና ለመልካም ስራ ነው እዚህ ቦታ። ገባ ገባ በሉ የቆማችሁ ግቡ። አንዴ
የትኛው ሊያዝልህ?
ይርባው እናቱ ጋር መድረስ አልቻለምና የሆነ ቤት ጎራ ብሎ ይለምናል። ሲለምን ውሻ ሲጮህበት አሁንም ጥሎ ሌላ ቤት ይሄዳል። ቤት መድረስ አልቻለም። አሁንም ውሻ ሲጮህበት ሶስተኛ ቤት ሲሄድ አንዲት ሴትዮ ከቤት ውስጥ እየሮጠች ወጣችና ምን ሆንክ አለችው። እርቦኛል አላት። እየሮጠች ሄዳ አንዱ በቃ ብርጭቆ የሚባል አለ፣ በድሮ ሚኒሊክ ብርጭቆ በትልቁ የዛሬን ያደርገውና በሱ እርጎ አምጥታ ሰጠችው። ያንን እርጎ ግጥም አድርጎ ጠጣና እግዚአብሔር ይስጥልኝ ብሏት ሄደ። ከዛ መቼም የሚያልፍ ልጅ አይጥላህ፣ የሚያልፍ ውሃ አይውሰድህ ነው። የት ቦታ የሚያድግ ልጅ የት እንደሚደርስ አይታወቅም። የሚያልፍ ውሃ ደግሞ ከወሰደ የት ቦታ እንደሚጥል አይታወቅምና እግዚአብሔር ነው የሰውን መጨረሻ የሚያውቀው። ያ ልጅ ተምሮ ጎበዝ ሆኖ specialist ዶክተር ሆነ። ልክ ሆስፒታል ውስጥ ሲሰራ እሱ ያለበት ሆስፒታል ደግሞ ያን ጊዜ በችግሩ ሰዓት እርጎ የሰጠችው ሴትዮ የማህፀን እጢ ተገኘባትና መጣች። ምርመራውን አደረገና የግድ ቀዶ ሕክምና መደረግ አለበት፣ አለዛ ትሞቻለሽ አላትና እኔ ነኝ የማደርገው ብሎ 10 ሰዓት የፈጀ የቀዶ ሕክምና አድርጎላት ከማደንዘዣ መርፌውን ጨርሳ ነቃች። ከሆዷ ውስጥ የወጣው ድንጋይ የሚመስል ገዳይ መርዛማ ነገር ነው። ኋላ እግዚአብሔር ስላዳናት እግዚአብሔርን አመስግና ሳትጨርስ bill መጣላት። Bill ኡን ስትመለከተው እንዳለ አካውንቷ ውስጥ ያለውን ሳይሆን ወደፊትም የምትሰራውን ጠቅሎ የሚወስድባት ዕዳ ነው። ከበሽታው በላይ ዕዳው አሳሰባትና እንዲህ አለች፣ ምነው አምላኬ፣ ምነው ፈጣሪ፣ ከበሽታው በላይ ይሄ ዕዳ እኮ አሁን በሽታ ሆነብኝ ብላ ስትጨነቅ ሁለተኛ ገጹን ገለጥ ስታደርግ፣ እስቲ አንዴ ተረጋግታችሁ ቁጭ በሉ። ሁለተኛውን ገጽ ገለጥ አድርጋ ስትመለከት እናቴ እህቴ ሆይ ይላል። የዶክተሩ ስምና ፊርማ አለ። ይሄ ሁሉ በሂሳቡ ብዛት እንዳትጨነቂ፣ ይሄ ሁሉ አስፈሪ ሂሳብ በአንድ ብርጭቆ እርጎ ተዘግቷል አላት። ስራ ለሰሪው ነው፣ እሾክም ላጣሪው ነው። ምናልባት ዛሬ መልካም ነገር ስናደርግ ለሆነ ሰው መልካም ነገር አድርገን ያ ሰው ሊከዳን ይችላል። እጄ አመድ አፋሽ ነው፣ እኔ ሰው አይወጣልኝም አትበሉ። ያንን እናንተ የሰጣችሁትን 100 ብር የሆነ ቦታ ላይ ተቀምጦ ታገኙታላችሁ። መጽሐፍ ምን ይላል? ገንዘብህን በውሃ ላይ ጣለው አለ። የሰው ሰውነት አብዛኛው percent የተገነባው ከውሃ ነው። ውሃ ላይ ጣለው ማለት ሐይቅ ውስጥ ኩሬ ውስጥ ማለት ሳይሆን ገንዘብህን ሰው ላይ ጣለው፣ ለሰው አድርገው፣ ያ ነገር መልሶ ወደ አንተ ይመጣልና ስበት አለውና። ማንኛውም ሰው በዚህ ዓለም ላይ መልካም ነገር አድርጎ አይጎዳም። እናት እዩ እስቲ ጡቷን እዩ። ጡቷ ሲያግት እሷ ለልጄ ይሁን ብላ ጡት ይሁን ብላ እሷ የቀመመችው ነው አይደለም። ማን የቀመመው ነው? እግዚአብሔር የቀመመው ነው። ያንን ጡት ለራሷ ነው የምትጠባው? ለማን ነው? ለልጇ ነው። ለራሷ ከጠባችው ችግር ነው። ለሌላው እግዚአብሔር ለሌላው እንድንሰጠው እኛ ጋር ያስቀመጣቸው ብዙ ነገሮች አሉ፣ የኛ ያልሆኑ። እግዚአብሔር ለድሃ እንድንሰጥ፣ እግዚአብሔር ለኔቢጤው እንድንሰጥ፣ እግዚአብሔር በእውቀት መልክ እንድንሰጥ፣ እግዚአብሔር በጉልበት መልክ እንድናበረክት፣ እግዚአብሔር እኛ ጋር ያስቀመጣቸው ነገሮች አሉ። እግዚአብሔር እኛ ጋር ያስቀመጣቸው ነገሮች እኛ የምንጠቀም ከሆነ መልሰን እናት ጡቷን እንደ መጥባት ይቆጠራል። ስለዚህ እግዚአብሔር እኛ ጋር ለሌሎች እንድናበረክት፣ ለሌሎች እንድንሰጥ ያስቀመጠው ብዙ ነገር አለ። መጽሐፍ ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። የተጨቆነ፣ የተነቀነቀ፣ የተትረፈረፈ መስፈሪያን በብብታችሁ እጥልላችኋለሁ። እናንተ በዚህ ፈትኑኝ፣ እናንተ ስጡ፣ እኔ ደግሞ እሰጣችኋለሁ። ይጎልብኛል ለሚል ላለማመን መንፈስ ራሳችሁን አትስጡ ነው። መስጠት በቁመና ነው። መስጠት በሕይወት ነው። አንድ ቀን ሰው መቃብር ሲገባ እጁን ደረቱ ላይ አነባብሮ ተነስቶ መልካም ነገር ማድረግ አይችልም። የኛ ጊዜ የኛ ሰዓት አሁን ነው። እገሌ ባለ ጊዜ ነው የሚባለው በዘመናችን ወይ ወገኖቹ ስልጣን ላይ ከወጡ ነው። ለክርስቲያንም ባለ ጊዜ ነው የሚል ይሰራል። ትናንት አልፏል። የኛ ቀን ነገም አይደለም። ነገ ምን እንደሚፈጠር አናቅም። የኛ ቀን መቼ ነው? የኛ ቀን ዛሬ ነው። ጥሩም ለማድረግ መጥፎም ለማድረግ እድሉ በፊታችን ነው። ስለዚህ የሰው ልጅ ሞት ሳይቀድመው ሞትን እየቀደመ ጥሩ ነገር ማድረግ መቻል አለበት። መቃብር ውስጥ ገብቶ ልመጽውት፣ መቃብር ውስጥ ገብቶ ድሃ ላብላ፣ መቃብር ውስጥ ገብቶ ልስገድ፣ ልጹም፣ ልጸልይ፣ እገሌን ይቅርታ ልጠይቀው ማለት አይቻልም። ያን ጊዜ ዓይናችን ይከደናል፣ አንደበታችንም ይታሰራል፣ ጉልበታችንም ይፈሳል። አፈር ድንጋይ ተጭኖናል። የጌታን ድምፅ በዳግም ምጽአት አፈር ልብሴ አፈር ልብሴ ብለን ተኝተን እንጠብቃለን። የኛ ሰዓት መልካም የምንሰራባት አሁን ናት። መልካም ስራ ለመስራት ደግሞ መጀመሪያ የሰው ልጅ መልካም መሆን አለበት። ብዙ ሰዎች ስጦታ ይሰጣሉ፣ ብዙ ጥሩ ነገር ያደርጋሉ። ጥሩ ነገር ማድረጋቸው አይደለም። እግዚአብሔር ጥሩ ነገር ከማድረግ በፊት አንተ ጥሩ እንድትሆን ይፈልጋል። ከስጦታው በፊት ስጦታው የተሰጠበትን ልብ እግዚአብሔር ይመረምራል። በዛሬው ዕለት እንዲህ ዘማሪ ልዑል ሰገድ እንደዚህ ሆኗልና ተቸግሯልና ታሟልና እንርዳው ብላችሁ መጣችሁ። የረዳችሁት ከአሁን በኋላ በምትሰጡት ገንዘብ አይደለም። የረዳችሁት አስባችሁ ከቤታችሁ የመጣችሁ ሰዓት ነው። እግዚአብሔር ሐሳብን ነው የሚፈርደው። አንድ ሰው ፎቅ ላይ ሆነ ወንድም ውሃ ውስጥ ገብቶ የሚያድነው አጥቶ ባህር ይዞት እየሄደ ከፎቁ ላይ ከ10ኛ ከ20ኛ ፎቅ ላይ እየተሰባበርክ ወርደህ ሄደህ አዳንኩ ስትል ህይወቱ እጅህ ላይ ቢያልፍ እንደ እግዚአብሔር አድነኸዋል፣ እንደ ሰው አላዳንከውም። እግዚአብሔር አድነዋለሁ ብለህ የሮጥከውን ሩጫ ነው የሚመለከተው። ስለዚህ የሰው ድርሻ ምንድን ነው? የታሰበ ደግነት፣ ከውስጣችን የወጣ ደግነት፣ አስበን የምናደርገው ደግነት፣ በስሜታዊነት ሳይሆን ተቀስቅሰን ሳይሆን ይሄንን ባድረግ ይሄን ጥቅም አለው ይጎልብኛል በሚል ባለማመን መንፈስ ራሳችንን ሳንሰጥ መልካም ነገርን ማድረግ ነው። ስለዚህ ማህበረ እስትንፋሰ ክርስቶስ ባደረገላችሁ የበጎ አድራጎት ጥሪ አስባችሁ መልካም ስራ ለመስራት መጥታችኋል። ዛሬ ለመልካም ስራ እንደቆማችሁ እግዚአብሔርም ለእናንተ ይቁምላችሁ። እናንተ ይህንን ወንድማችን አገልጋዩን ለመርዳት በዚህ ቦታ ላይ እንደመጣችሁ የእናንተንም ደግሞ እግዚአብሔር ያዘጋጅላችሁ። ሰው ያለ ሰው የትም ሊደርስ አይችልም። ሞኝ ሰው ሰው ይውደቅብህ ዛፍ ይውደቅብህ ቢሉት አይ ዛፍ ትልቅ ነውና ሰው ይውደቅብኝ አለ። አስተዋይ ሰው ደግሞ ግድ የለም ዛፍ ይውደቅብኝ አለ። ይገልሃል ትልቅ ነው ሲሉት ግድ የለም ሰው ቢወድቅብኝ ዛፍ አያነሳልኝም፣ ዛፉ ቢወድቅብኝ ግን ሰውየው ዛፉን ያነሳልኛል አለ። ሰው ያለ ሰው እዚህ አልደረሰም። ህይወት ወገኖቼ በዚህ ዓለም ላይ ስንኖር ህልማችን እውን ይሆናል ብለን ነው የምናስበው። አንዳንድ ጊዜ ደግሞ እውን የሆኑ ነገሮች ህልም የሚሆኑበት ሰዓት አለ። የጠዋት ጤነኛ ማታ በሽተኛ ነው። የጠዋት አምስት ስድስት ልጆች ያሉት ሰው ከሰዓት በኋላ ልጅ የለውም። አምና ትዝ ይላችኋል፣ ህንፃው ተቃጥሎ ታክሲ ሹፌሩ ሚስቴን ልጆቼን አወጣለሁ ብሎ አብሮ ገብቶ ሙክክ ብሎ ሲቃጠል አይታችኋል። ቤት የነበራቸው ሰዎች ከሰዓት ቤት አልባ ሆነው ሲመጸወቱ አይታችኋል። አንድ ጊዜ ዳላስ ውስጥ ከአንድ አገልጋይ ጓደኛዬ ጋር ሲሄድ ቀይ መብራት በርቷል። እኛ ወደ አገልግሎት ነው የምንሄደው ወደ ስላሴ እና አንድ ቀይ መኪና ከፊታችን ቀዩ መብራት ፊት ለፊት ቆሟል። ክላክስ ቢደረግ አይሄድም።
ቀይ በርቶ አረንጓዴ ቢበራ አይሄድም፣ አረንጓዴ ቢበራ አይሄድም። እንዴ ሁሉም ተበሳጨ፣ ገደመን። ሶስቴ በርቶ ሶስቴ ሲለቅ አይሄድም። ምን ሆኖ ነው አለና አንድ ሰው ወርዶ ሲያየው ልጆቹን ከትምህርት ቤት ሊያወጣ እየሄደ ለካ ሞቷል። ወገኖቼ ወደዚህ ዓለም ስንመጣ በቅጽበት ነው። ከእናታችን ማህፀን የመጣ ነው በቅጽበት ነው። የምንሞተው በቅጽበት ነው። በእያንዳንዷ ደቂቃ በእያንዳንዷ ሰከንድ ከሞት እያመለጥን ነው የምንኖረው። በአሜሪካን ሀገር ጥናት በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ሰው ይወለዳል። ሰው ከልደቱ ይልቅ ለሞቱ በጣም ቅርብ ነው። ሁላችንም ከዚህ በኋላ ምን እንደሚፈጠር አናውቅም። የኛ ሰዓት የኛ ጊዜ አሁን ነው። ይሄ ዓለም ብዙ ጤናማ የነበሩ ሰዎች ጤናቸውን ያጡበት፣ በሕይወት የነበሩ ጠዋት ሲስቁ የነበሩ ከሰዓት አፈር የሆኑበት፣ በአጠቃላይ ይሄ ዓለም ምንም የማይታመን ህልም እልም ነው። ህልምን አይታችሁት ከሆነ ስታዩት ታድራላችሁ፣ ነገር ግን አይጨበጥም፣ መልሶም ማየት አይቻልም። ይሄ ዓለም እንደ ማታ ጀንበር ናት። ማታ ጀንበር አይታችኋል አይደለ? ታምራለች። ፎቶ አብረን ብንነሳም ደስ ይላል፣ ግን ወዲያው ትጠልቃለች። የኛ ህይወት በጣም አጭር ናት። ስንት ዓመት ነው በዚህ ዓለም ላይ የምንኖረው? እስቲ ንገሩኝ። 70 ዓመት የሚኖር ሰው 35 ዓመቱ እንቅልፍ ነው አይደለ? ከ35 ዓመቱ ደግሞ እስከ 18 ራሱን አያውቅም፣ በቤተሰብ ቁጥጥር ስር ነው። ከ35 18 ስታነሱ ስንት ሆነ? ሂሳብ ተማሪ የለም። ስንት ሆነ? 17። ከ17ቱ ደግሞ ትራፊክ መብራት ጋር ቆመን በቀይ ስንት ሰዓት ያልፋል? እሱ ራሱ አንድ አምስቱን ዓመት ይወስደዋል። የእኛን እድሜ ቆርጣችሁ ቆርጣችሁ ብታወጡት 50 ዓመት እንኳን በትዳር የኖረ ሰው እኮ 8 ዓመት ከቤተሰቡ ጋር ከልጆቹ ጋር ቢያሳልፍ፣ 8 ሰዓት ቢያሳልፍ 17 ዓመት ነው የኖረው ማለት ነው። 4 ሰዓት ቢያሳልፍ ከአራቱ ሰዓት 7 ዓመት ብቻ ነው የሚያሳልፈው። 50 ዓመት በዚህ ዓለም ላይ የኖረ ሰው ትራፊክ ቀይ መብራት ይዞን የምናሳልፈው ሰዓት በጣም ይበልጣል። ህይወት በጣም አጭር ናት። ታመን አልጋ ላይ የምንውልበት አለ። ተቸግረን የምንሰደድበት አለ። በበረሃ ያሳለፍንበት ጊዜ አለ። በክፉ ባልንጀራ የተንገበገብንበት ጊዜ አለ። በሽታ ሌሊት ከአልጋ እየቀሰቀሰ የተሰቃየንበት ጊዜ አለ። ህይወት ሰማይ ሩቅ ሆኖ ሳለ ግን ድፍት ያለበት ጊዜ አለ በእኛ ላይ። ያን ሁሉ ስናወጣው የሰው ህይወት በጣም አጭር ናት። በዚች አጭር ጊዜ ውስጥ መልካም ስራ ሰርቶ ማለፍ ጥሩ ነው። ስለዚህ ለመልካም ስራ ሮጣችሁ መምጣታችሁ ጥቅማችሁን ስለምታውቁ ነው፣ ስለገባችሁ ነው። ክርስትናው ለሌላው መኖር ለሌላው መቆረስ ስለሆነ ህይወት ውሃ ሲፈስ ይጠራል። ውሃ ሲፈስ ይጠራል። በመስጠት ውስጥ ነው የሰው ህይወት ደስታ ያለው። አንድ ሰው ተቸግሮ እባክህ እንደው የ train እቺን እንደው top up አድርግልኝ እቺን እያለ አውቆ ሊለምን ነው እንጂ እኮ ገንዘብ አጥቶ አይደለም ብለህ ልታል ይችላል። የእውነትም ተቸግሮ ይሆናል በሚል ህሊና ሰላም አጥቶ ያድራል። ህሊናችን ገብቷችኋል? ህሊናችን ለመስጠት ነው የተፈጠርነው እኛ መልካም ነገር ለማድረግ ነው። ስለዚህ ኃጢአት ሰርተን እንቅልፍ አንተኛ፣ ጽድቅ ሰርተን ግን እንቅልፍ እንተኛለን። ሰው ከልክለን ደስተኛ አንሆንም፣ በመስጠት ውስጥ ግን ደስታ ይመጣል። ስለዚህ እንደ ውሃ በመፍሰስ በመስጠት ውስጥ የሰው ህይወት ይጠራል። የምናደርጋት ማናቸውም ነገር ደግሞ ትመጣለች። ስጦታ በገንዘብ፣ ስጦታ በእውቀት። እኛ አሁን ጽድቅ የሚመስለን ረጅም ኪሎ ሜትር ሄደን የምናመጣው ነው። ጽድቅ ማለት በራችን ላይ ነው ያለው። ለምሳሌ አገር ቤት በረንዳችን መብራት አለው። የበረንዳ መብራት ከጠፋ ሰው ማለፍ አይችልም። እገሌ ሲያልፍ ያደናቅፈዋል ብሎ የበረንዳ መብራት እኮ ማብራት አንድ ስጦታ እኮ ነው። አሁን ቤተ ክርስቲያን ስንሄድ አንተ የኔ ቢጤ ለማኝ እንላለን። ለማኝ እንዴት? እኛም ለማኝ ነን። ልንለምን እየሄድን እንዴት ለማኝ እንላለን? እኛ ልንለምን እየሄድን መድኃኒዓለም ግን እዛ ላይ በእኔ ቢጤዎች ለለማኝ ይሰጥ፣ እኛም ለማኝ ነን። ሁላችንም ተቀብለን ነው። የኛ የሆነ ምንም ነገር የለም። ሁሉም ነገር የማን ነው? አቤት ሁሉም ነገር። አንዲት ሴትዮ ዘይት ሊገዙ ተሰለፉና አገር ቤት 38 ብር ጎደላቸው።
አዝነው ሲሄዱ አንድ ወጣት መድኃኔዓለም ቀን ነው ተሳልሞ ሲወጣ አያቸው። እማማ ምን ሆነው ነው አላቸው። ጎደለኝ ዘይት ልገዛ። ስንት ብር? 38። ኳ ቆጥሮ ሰጣቸው። እንዳስደነገጥከኝ እግዚአብሔር ያስደንግጣል። ምን ማለታቸው ነው? ሰጥተህ ሰጥተህ እንዳስደሰትከኝ እግዚአብሔር ያስደስትህ። እግዚአብሔር ማለት ይኸው አጠገባችን ያለች ያቺ ባልቴት ናት፣ ያቺ ሴትዮ ናት። እግዚአብሔር ማለት ሆስፒታል የተኛ ሰው ሰውየው እግዚአብሔር ካልተገለጥክልኝ ቀይ ነው ወፍራም ነው አጭር ነው ንጉሱ እንደው ልይህና እንደው አንዴ ጨብጬ አናግሬ ልለፍ። ንጉስ ነኝ መቼም እዚህ ስልጣን ላይ ቀብታ አስቀምጠኛ፣ ግን እንደው በአካል ፈለግኩ አለ። ይሻልሃል? አዎ። አደረሳችኋል ለቁርስ? እሺ ይሻልሃል? አዎ። ምን ይሻላል? ተገለጽልኝ። ብቻህን? አዎ ብቻዬን። አይ ራስ ወዳድ ነህ። ህዝቡስ አለ። እሺ ከህዝቡ ጋር አዋጅ አዋጅ። መቼ? ሐሙስ። ስንት ሰዓት? 6 ሰዓት። እግዚአብሔር 6 ሰዓት ሐሙስ ሊገለጥልኝ ነው ብሎ አዋጅ አወጀና ህዝቡን ይዞ መሄድ ጀመረ። ህዝቡ አጠቃላይ ወደ ተራራው እግዚአብሔርን ላይ 6 ሰዓት ከቀኑ በኢትዮጵያ ይገለጣል ተብሎ ልክ እንደ እንጦጦ ተራራ ሲሄድ የሆነ እጁ እግሩ የተቆረጠ ሰው ጭቃ ውስጥ ወድቋል። እናንተ ሰዎች የት ነው የምትሄዱት? እግዚአብሔርን ልናይ። ኧረ እንደው ኧረ እንደው በድንግል ማርያም ይዣችኋል። እኔንም ይዛችሁኝ ሂዱና እግዚአብሔርን አብሬያችሁ ልየው፣ በእሱ ስም ለምኜ እየበላሁ እየጠጣሁ ኧረ እንደው ልየው፣ እንደው እኮ ጦሜን አሳድሮኝ እኮ አያውቅም። ይሄ እግዚአብሔር ግን ማን ነው? አይ አንተን ተሸክመን ተራራ ማን ይወጣል? ቦታ ይያዝብናል እያለ ከጠዋት እስከ ማታ ሁሉም ጥሎት ሄደ። መጨረሻ ላይ ንጉሱ መጣ። 1000 ዓመት ንገስ እባክህ እኔንም አዝለህ ውሰደኝ አለው። በእኔ ምክንያት እግዚአብሔር እንዳይመለስ ማንተ አንተን ተሸክሟልና ጥሎት ሄደ። መጨረሻ ላይ አንድ አባት መጡ። ሽማግሌ ናቸው፣ በጣም አርጅተዋል። 85 90 ላይ ናቸው። አባታችን የት ነው የሚሄዱት? የት ብልህ ደስ ይላል። አይ እኔስ እንደው ይሸከሙኝና ልሄድ ልል ነበር። ራስዎንም ተሸክመው መሄድ አቅቶታል። እርስዎን ምን አስቸገረኝ? ኧረ ሂዱ በቃ። ምን ፈልገህ ነው? ሀሳቤማ እንደናንተ እግዚአብሔር ላይ ነበር፣ ግን እርስዎም አርጅተዋል አይደርሱበትም አላቸው። ግድ የለም ና አሉና አዘሉት። በጋቢያቸው አድርገው አዝለው ሲሄዱ ሲሸከሙት 60 ኪሎ ነበር። አሁን በየ10 ደቂቃው 5 ኪሎ ይጨምራል። የሰውዬ ተራራ ላይ 65 ሲገባ 70፣ 75፣ 80፣ 90፣ 100 ሲል እየከበዳቸው መጣ። መጨረሻ ላይ ስንት ኪሎ ቢገባ 150 ኪሎ ገባ። እንዴ ይህ ሰውዬ ጸርቅ ብዬ ባስላት ከምድር ልታጣብቀኝ ነው። ምንድን ነው ነገሩ? እኔ እኮ ከበድከኝ በጣም እንዴ! ኧረ ከብደኸኛል። ምናልባት ይገለጣል የተባለው እግዚአብሔር አንተ ትሆን አሉት። አዎ እኔ ነኝ፣ ሁሉም እያየኝ አለፈ ብሎ ከጀርባቸው ተሰወረ። ወገኖች እግዚአብሔር ማለት እኛ የሚመስለን በመለኮታዊ ዙፋን በመብረቅ በነጎድጓድ በሚያብለጨልጭ ልብስ የሚታይ ነው። እግዚአብሔር ማለት እንደዛ አይደለም። እግዚአብሔር ማለት ከአገር ቤት ተሰዶ መጥቶ መውጫ መግቢያውን ያጣ አገሩን ያልለመደ ወንድምህ ነው። Case ህን በዚህ ብትሰራው ወረቀት ቶሎ ይስተካከላል። ርካሽ ምግብ ቤት እዚህ ነው፣ ርካሽ ልብስ እዚህ ነው። ምን ልርዳ ወንድሜ ብሎ ፊት ሳይቋጥሩ እቅፍ ማድረግ ነው። እግዚአብሔር ማለት እኛ ሩቅ መንገድ ሄደን የምናመጣው አይደለም። እግዚአብሔር ማለት በሯን ዘግታ የሚያስወጣት የሚያስገባት አታ አክታ ካፏ የሚቀበል አታ ትናንት ሙሉ ጤነኛ የነበረች ዛሬ በዊልቸር እየሄደች ያለች እህት ናት። እግዚአብሔር ማለት እንዳትለምን ያፈረች እንዳትሰራ የደከመች አገር ቤት ያለችው ጭርንቁስ ለባሿ እናትህ ናት። እግዚአብሔር ማለት ታናናሽ ወንድሞች ናቸው። እግዚአብሔር ማለት በእውቀት በምክር በጸሎት የምንረዳው ሰው ነው። እግዚአብሔር ማለት ሆስፒታል ውስጥ የተኛ ሰው ነው። እኔ በቀደም ባለፈው ከ3 ወር በፊት ሜልበርን ነበርኩኝ። እዛ በሚሄድበት አንዲት እህት መጣችና ምህረት አብ እግዚአብሔርን ላገናኝ ሆይ አለችኝ። አገናኘኝ አልኳት። ሄድኩ። ስሄድ አንዲት በካንሰር ህመም የሚሰቃዩ አሉ። እነሱን አበሾች ከጠየቅን በኋላ አንዷ ግን ብቻዋን ነው ያለችው። ምን እንደሆነ አይታወቅም። Nursing home ውስጥ ናት። ናና እያት አለችኝና ገባው። ስገባ ጸጉሯ የለም፣ አይኗ ወደ ውስጥ ገብቷል። ስታየኝ እንባዋ ብቻ ይፈሳል። አንደበቷ እዚህ ተጣብቋል። መናገር እየናፈቃት እም ትላለች። ፎቶዋን ስመለከተው ፎቶዋን ባለፈው 2 ዓመት የሄድኩ ጊዜ ጉባኤ ላይ ቁጭ ብላ ያየዋት ሴት ናት።
ያቺ ሴት አገር ቤት ትሄድና ምን ትሆን ምን ትደረግ አይታወቅም። አንደበቷ ተዘግቶ ወደዚህ ተመለሰች። ዘመድ የለሽም ወይ? ዘመዶቿም ሰው እንዲያገኛት አይፈልጉም። በእንደዚህ አይነት መንገድ እዛ ውስጥ ሆና እንባዋ ይፈሳል። ወገኖቼ ለካ መናገር መቻልም ስጦታ ነው። ቆሞ መሄድ፣ አሁን የምናገረውን እንድሰሙ ማድረግ ችሎታ ነው። እግዚአብሔር የሰጠንን ነገር ስለማናስተውል እንጂ ተመስገን የምንልባቸው በጣም በርካታ ነገሮች አሉ። እስቲ አስቡት። አሁን ኩላሊትን ያህል ነገር ያንን እንኳን እንትኑን dialysis ኡን የሚያደርገው ያንን እንዴት ነው ትልቅነቱ? እግዚአብሔር እችን የምታክል አሰርቶ የሰውን ሰውነት ሲያንቀሳቅስ እግዚአብሔር ስራው ድንቅ ነው። ለዓይናችን እንኳን በረንዳ አበጅቶ ዝናብ እንዳይመታው ቅንድብን ሲሰራ እግዚአብሔር ስራው ድንቅ ነው። ተህዋሲያን እንዳይገቡ ቅባት ጆሮ ውስጥ ሲያደርግ እግዚአብሔር ስራው ድንቅ ነው። መናገር መቻል ጸጋ ነው። ዝም ብሎ እንባዋ ይፈሳል። እንባዋ ዝም ብሎ ይፈሳል። ምን እንርዳሽ፣ ምን እናርግሽ? ኋላ ካህናቱን ጠራንና ካህናቱ አንዳንድ ነገር አድርገው ሄደው ባለችበት ስጋ ወደሙ ሲያቀብሏት የእግዚአብሔር ስራ አንደበቷ አሁን እየተፈታ ጥሩ እየሆነች መጣች። እና ምንድን ነው ሲሏት፣ አው መታችሁ የጠየቃችሁኝ ቀን ሰው ሳይ ነው የዳንኩት። በቃ ሰው የሚርበው ወገኖቼ በየቤቱ ብዙ ሰው አለ። በካንሰር ታመው አምስት ስድስት ልጆቻቸው አይን አይናቸውን እያዩቸው የዛሬ 3 ወር ትሞታለህ ተብሎ ተነግሯቸው።